ጋዜጠኛና ደራሲ ጳውሎስ ኞኞ ለፈጣሪው ስለ ጻፈው ደብዳቤ እናንሳ። ለፈጣሪ በጻፈውና በኢትዮጵያ ድምፅ ጋዜጣ የካቲት 25 1951 ዓ.ም ታትሞ የወጣውን ጽሑፍ እንደሚከተለው እናቀርበዋለን። የተላከ ከጳውሎስ ኞኞ ይድረስ ለፈጣሪ። እንደምን ከርመሃል እንዳልልህ የምታሳምም እንጂ የምትታመም አይደለህም። ደህና ነኝ እንዳልልህ ደህንነቴን ታውቀዋለህና አልደክምም። አናደህኛል። መቼም አንተ ሁሉንም ነገር ተቆጣጣሪ ነህና በመናደዴ ተቆጥተህ እንዳታስጨረግደኝ አደራህን። አንተ መቼም የዓለምን ነገር ችላ ብልሃት አልመሰለኝ። ድሮ ትናደር ነበር። በሰናኦር አንዲት ግንብ ቤት ስትሰራ ብታይ እነዚህ ሰዎች ጠገቡ እኮ ብለህ ወታደሮችህን አዘህ በአንተ አዝማችነት አፈራርስክባቸው። ዛሬ ግን ይግረምህ ብለው ጨረቃ ዳርቻ ድረስ ብረት አድበል ብለው ልከውልሃል። ነገሩን ንቄው ነው እንጂ እኔ እንኳን ይችን ደብዳቤን በዛችሁ አሎሎ ውስጥ ዶዬ ልልክልህ አስቤ ነበር። ግን በዚህ በኩል ቢደርስ ይሻላል ብዬ ተውኩት። ባትቆጣኝ አንድ የምልህ ነገር አለኝ። ከዚህ እኔ ካለሁበት መንደር ያሉ ሰዎች ይኖር አይኖር እያሉ ይጠራጠሩብሃል። እንዲያውም እስከናካቴው የለህም የሚሉህም አሉ። ዋ ያንተ አንድ ወቴ ሺህ እንደሚገድል አላወቁ። አሁን እኛም ጠዋትና ማታ እንደ ድኩላ በስጋት መሸማቀቁ ሰልችቶናልና ይህን የሰላም ማማሰያ የሚሰሩትን ሰዎች ሁሉ ጥበባቸውን ድፍን አድርግባቸውና እኛም እንደ ልባችን ተንፈራጠን እንቀመጥ። አሁን እኮ መቼም ያለብን ስጋት እንዲህ አይምሰልህ። እንዲያውስ መች አጣኸውና እነግርሃለሁ። አንዱ አንድ ሲሰራ አንዱ ሌላ ይሰራል። ይኸውልህ እንዲህ መላቅጡ ጥፍት ባለው መንደር ውስጥ እየማለልን ላንተ መስገዱን ትተን ለመሳሪያው ሰሪ ሰዎች መሰጋገድ ጀምረናልና ብትፈልግ ገነት ኦና እንዳትቀርብህ ለራስህ ስትል አስብበት። ይህን አሰጋጅ የሆነውን መሳሪያ የሚሰሩትን ሰዎች ጥበብ አጥፋባቸውና ለአንተ ብቻ ሰጋጆች እንድንሆን ጉዳዩን አስብበት። እንዲያውስ መች አጣኸውና እነግርሃለሁ። ብቻ እንደምንም ብለህ እኔን ከዚያችሁ እንድትከተኝ አደራህን። ከራሴ አልፌ ለሌላ ነፍስ አልለምንህም። ለምን ብትለኝ ሁሉም ለየራሱ ይለምና። መቼም የማትቆጣ ገር ነህና ደግሞ አንድ ነገር ልለምንህ። ምንድነው እሱ ብትለኝ ነገሩ እንዲህ ነው። የምለምንህ ስለዚች መንደር ኑሮዬ ሲሆን ልመናዬ ሁለት ነገር ብቻ ነው። መቼም እስክንገናኝ ድረስ ደስ ብሎህ ኑር የምትለኝ ቢሆን አፍንጫ ድረስ የሚያጥለቀልቀኝ ሀብት ስጠኝ። አይሆንም የምትል ቢሆን ግን ዓለማዊ ምኞት የሚመኘው ልቤን አብርድልኝና የማይወላውል ባህታዊ አድርገኝ። ያለዚያስ በዚህ ብቅ ጥልቅ ኑሮ አጉል አታንገላታኝ። ግን ግደለኝ አልልምና እንዳትጨክን። ለመሆኑ ያ ድሮ በመጥረቢያ አንገቱ ተቆርጦ የተገደለው ያ የኔ ሞክሼ ደህና ነው ወይ? አንገቱንስ እንደነበረ ቀጥለህለታል ወይ? ደፈርከኝ አትበለኝና ስምህን ብቻ አውርሼ ቀርቻለሁ ብለህ ንገርልኝ። አጠገብህ ላሉት ለሁሉም እስክመጣ ድረስ በደህና ቆዩ ብለህ ሰላምታ ንገርልኝ። አንድ ጊዜ እንደምንም ብዬ ጨክኜ በግድም ቢሆን መምጣቴ አይቀርምና እስከዚያው ድረስ እንዴት ናችሁ በልልኝ። ለመሆኑ አንተ የምትመጣው መቼ ነው? አንተ ትመጣ ወይስ እኔ ቸኩዬ ልምጣ? መልሱን ላክብኝ። ያለ ኃጢአት ለመገናኘት ያብቃን። ደህና ሰንብት። የተላከ ከጳውሎስ ኞኞ የካቲት 25 1951 ዓ.ም። ደብዳቤን ደግሞ ካነሳን ዘንዳ ጋዜጠኛና ደራሲ ጳውሎስ ኞኞ የደርግ አባል ለነበሩት ለጓድ ተስፋዬ ወልደስላሴ ደብዳቤ ጽፎላቸው ነበር። መስከረም 13 ቀን 1979 ዓ.ም ነበር የተጻፈው። ለጓድ ተስፋዬ ወልደስላሴ የኢሰፓ ማዕከላዊ ኮሚቴ የፖለቲካ ቢሮ ተለዋጭ አባልና የአገርና ሕዝብ ደህንነት ጥበቃ ሚኒስትር፣ አዲስ አበባ ብሎ ይጀምራል። ደብዳቤ የሕይወት ውሳኔ ጉዳይ ስለሆነ ስራ እንደሚበዛቦት ባውቅም እስከ መጨረሻው እንዲያነቡልኝ በታላቅ ትህትና ለምናለሁ። ዋናው ቁም ነገር አገሬን ኢትዮጵያንና ኢትዮጵያውያንን ጠልቼ ሳይሆን በደረሰብኝ የግል በደል ከኢትዮጵያ ምድር ለመውጣት ስለፈለግኩኝ የመውጫ ፍቃድ እንዲሰጠኝ ለመለመን ነው። በእኔ እምነት እያወቁ በኢትዮጵያ ላይ ክፉ ነገር አልሰራውም። በአገሬ አስተዳደርም ላይ እያወቁ የሰራሁት መጥፎ ስራ የለም። ይሄ እንግዲህ በእኔ እምነት ነው። መጥፎ ነገር ብሰራ ኖሮ መንግስት ከራስ ጸጉሬ አንዲቱን እንኳ ሳይነካ በሰላምና በክብር አያኖረኝም ነበር። አሁን ግን ከፋኝ። የከፋኝም በሶስት ነገሮች ነው። አንደኛ፣ ለአዲስ አበባ ከተማ 100ኛ ዓመት መታሰቢያ መጽሐፍ እንዳዘጋጅና ለአንዳንድ ወጪዎች የሚረዳኝ የአዲስ አበባ ማዘጋጃ ቤት እርዳታ እንዲያደርግልኝ የዛሬ 4 ዓመት ጠይቄ 5000 ብር እርዳታ ሊሰጠኝ ተዋውለን ገንዘቡን ተቀበልኩ። በውላችን መሰረት የማዘጋጀውን መጽሐፍ የማሳተሙ ቅድሚያ የማዘጋጃ ቤቱ ሆኖ ማዘጋጃ ቤቱ ባያሳትመው እኔ እንዳሳትመው ተዋውለን ነበረ። ስራውን ጨርሼ በውላችን መሰረት እንዲፈጸም ደጋግሜ ለማዘጋጃ ቤት ብጽፍም መልስ አጣው። አሁን በመጨረሻው መጽሐፉ በግለሰብ ስም መታተም አይገባውም ተብሎ ተወሰደብህ የሚል ወሬ ሰማሁ።
ሁለተኛ፣ ቀደም ብሎ በጓድ ፍስሐ ደስታ በኋላም በጓድ ፍቅረ ስላሴ ወግደረስ ፍቃድ የዳግማዊ አጤ ምኒልክ መዝገብ ቤትን እንዳጠና አስፈቅጄ በረፍት ጊዜ እየሰራው የዳግማዊ አጤ ምኒልክን ደብዳቤዎች ገልብጬ ወሰዱ። ደብዳቤዎቹን ከፋፍዬ የስምና የቦታ ማውጫ ሰርቼ ታይፕ አስመትቼ 2245 ደብዳቤ ያህል ያሉበትን የአንደኛውን መጽሐፌን እንዲታተም ለመነጋገር ለኩራዝ ድርጅት በታህሳስ ወር 1978 ዓ.ም ሰጠውኝ። በኋላም እንደደረሰ ብጠይቅ የበላይ አካል ወሰደው አሉኝ። ማን ነው የበላዩ አካል ብዬ ደጋግሜ ብጠይቅ ታስበላናለህና አርፈህ ተቀመጥ እባል ጀመር። ንገሩኝና ልበላ ብለም የሚነግረኝ አጥቼ ለፍቼ ባዶ እጄን ቀረው። ሶስተኛ፣ በዚህ ላይ እንዳለው አንድ ቀን የማስታወቂያ ሚኒስትራችን ከቢሮአቸው ጠርተውኝ ብዙ የታሪክ ጽሑፎችን ማስረጃዎችና ደብዳቤዎች አለዎት ቢሉኝ ለስራ የተጠየቁ መስሎኝ አዎን የአቅሜን ያህል ያጠራቀምኳቸው አሉኝ አልኳቸው። ያለዎትን ማንኛውንም የታሪክ ማስረጃ ለመንግስት እንዲያስረክቡ ታዘዋል ቢሉኝ ማን ያዘዘው አልኳቸው። የበላይ አካል ስላዘዘ በአስቸኳይ ያስረክቡ አሉኝ። ለዚህ ከሆነ የለኝም ብላቸው ቤቶ ይፈተሻል ብለውኝ እስካሁን ሳላስረክባለሁ። እኔ የኢትዮጵያ ሕዝብ የሚበደልበትን ልስራ አላልኩም። ታሪኩን እንዲያውቅ የአቅሜን ያህል እየፈላለጉ የችሎታዬን ያህል ልስራለት ነው የምለው። አሁንም የጀመርኩት እንደ አልማናክ ወይም እንደ ኢንሳይክሎፒዲያ መሳይ የኢትዮጵያ ታሪክ መጽሐፍ አለኝ። በስራዬ ተስፋ ባልቆርጥም ከደሞዜ እየተበደርኩ በከባድ የኑሮ ችግር እየኖሩ ታይፕ ካስመተው በኋላ ያ የማይታወቅ የበላይ አካል ቢወርሰኝስ እያልኩ አስባለሁ። ስለዚህ በረጋ ሕሊና ስራዬን ለመጨረስ ከኢትዮጵያ ምድር ለመውጣት አሰብኩ። ከኢትዮጵያ ምድር ልወጣ ስል አገሬን ከድቼ አይደለም፣ ግን ይሄንን እኔ ሳላውቀው የሚወርሰኝን የበላይ አካል የሚባለውን ስም ጠልቼና ፈርቼ ነው። ታላላቆቹ የበላዮች ይህን እንደማይሰሩ አውቃለሁ። በዚህ በኩል ቅንጣት ታህል ጥርጣሬ የለኝም። ለዚህም ያለኝ ማስረጃ ታላላቆቹ የበላይ አካሎች በእኔ ላይ መጥፎ አስተያየት ቢኖራቸው ኖሮ ለሕገ መንግስት አርቃቂ ኮሚሽን አባልነት በበላይ አካል ተመርጬ ባልገባሁ ነበረ። እኔን ግን ግራ ያጋባኝ በበላይ አካል ስም የግል ስራዬን ያውም ድርሰት መወረሴ ነው። አገሬን ብቻ ሳይሆን መንግስቴንም እወዳለሁ፣ አከብራለሁ። የምወደውና የማከብረውም ባፌ ሳይሆን ከልቤ ነው። ይህም በመሆኑ ነው እንደሌላው ሳልጠፋ በህጋዊ መንገድ ከኢትዮጵያ ምድር ለመውጣት የፈለግኩት። ከኢትዮጵያ ምድር ወጥቼ ወዴት እንደምሄድ አላውቅም። በሀሳቤ ያለው የአማርኛ የህትመት ፊደል ካለበት አገር ሄጄ የማውቀውን የኢትዮጵያን ታሪክ እያሳተምሁ ለመኖር ነው። ደግሜ የምናገረው ያደግኩበትንና የኖርኩበትን አገሬን የምወደውንና የሚወደኝን የኢትዮጵያን ሕዝብ ከድቼ አይደለም። ስራዬን ከማልወረስበት ሀገር ሰርቼ ከሞቱ ለመቀበር ወደ ሀገሬ የምመለስ ሰው ነኝ። እንኳን ከኢትዮጵያ ውጪ ከአዲስ አበባ ደብረ ዘይት የሚሄድበት ገንዘብ የለኝም። ጥረቴ መጽሐፍ በመግዛትና ይህን በመሳሰለው ስለነበረ ኑሮዬም የተመሰቃቀለ ነው። ስለዚህ ጓድነቶን የምለምነው ሶስት ነገሮችን ነው። የሚወዱኝን ኢትዮጵያውያንን የመሳፈሪያ ገንዘብ እንድለምንና እንዳጠራቅም እንዲፈቀድልኝ ነው። ይህን ሳላሳውቅ ልመናዬን በሚስጥር ባደርገው የመንግስቴን ስም ለማጥፋት የተነሳው ስለሚመስልብኝ እንደዚህ አይነቱን ነገር አልፈለግኩም፣ አላደርገውም። የሚቻል ቢሆን በጋዜጣም ሆነ በቃል ለመለመን እንድችል የፈቃድ ወረቀት እንዲሰጠኝ፣ በወረቀት መፍቀዱ የማይቻል ከሆነ ግን ልመና ለመጀመር መነሳሳቴን መስሪያ ቤቱ አውቆ በቃል እንዲፈቅድልኝ ነው። ሁለተኛ፣ የሚሄድበትን ሀገር ርቀት የሚወስነው በልመና የሚገኘው ገንዘብ ልክ በመሆኑ ልመናዬን ስጨርስ በህጋዊ መንገድ የመውጫ ፍቃድ እንዲሰጠኝ። ሶስተኛ፣ በምወጣበት ጊዜ ያሉኝን የኢትዮጵያ ታሪክ መጽሐፎቼንና አንዳንድ ጥርቅምቅም ማስረጃዎቼን ይዤ እንድወጣ እንዲፈቀድልኝ በማክበር እለምናለሁ። ይህን ደብዳቤ ስጽፍ ይበላሃል የሚባለው የማላውቀው የበላይ አካል እንደሚበላኝ እጠረጥራለሁ። አንዳንድ ወዳጆቼም ነገሩን በሚስጥር እንዳደርገው መክረውኝ ነበር። እኔ ግን በአገሬ ላይ የማውቀው ወንጀል ያልሰራው ሰው በመሆኔ እንደ ሌባ ከኢትዮጵያ ወጥቼ ያልበደለኝንም የአገሬን መንግስት ስም ለማሳማት አልፈልግም። በዚህ ምክንያት ያ በይ የተባለው ህቡዕ አካል ቢበላኝም ካለሁበት የብስጭት ኑሮ የማይቀረውን ሞት ብሞት ይሻላል በማለት በግል ውሳኔ ይህን ደብዳቤ ጽፌልዎታለሁና በሚያደርጉልኝ ከፍተኛ እርዳታ ደስ እንደሚያሰኙኝ ተስፋ አለኝ። ይህን ደብዳቤ ለጓድ ሊቀመንበር መንግስቱ ኃይለማርያም አልጻፍኩም። ነገሩን አስቤው ስራ ስለሚበዛባቸው በአንድ ድኩም የግል ጉዳይ አላደክማቸውም በማለት ነው። ለሁለት ሰዎች ያህል እንዲረዱኝ በማለት ግልባጩን መስጠቴን ይወቁልኝ። ጨርሰው ስላነበቡልኝ እግዚአብሔር ይስጥልኝ። በቅርብ ጊዜ ተስፋ ያለው ደስ የሚያሰኝ መልሶን እንደማገኝም ተስፋ አለኝ።